ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዤላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባርሴሎና ለኦባሚያንግ በሳምንቱ መጨረሻ 30 ሚሊዮን ሂሳብ ጠይቀዋል። ቸልሲዎች ከዚህ ያነሰ ወጪ ማውጣት ይፈልጋሉ። ማርኮ አሎንሶ አሁንም የውይይት አካል ስለሆነ ንግግሮች ቀጥለዋል። ቱሄል ለኦባሚያንግ ቅድሚያ ሰጥቷል፣ ነገር ግን ዣቪ በባርሴሎና እንዲቆይ ይፈልጋል ብሏል። የአድሪያን ራቢዮት ዝውውር ብዙም ታማኝነት የሌላቸው ምንጮች ራቢዮት ወደ ማንቸስተር ዩናይትድ መቀላቀሉ እርግጥ ሆኗል ሲሉ እየዘገቡ ይገኛል። አድሪያን ራቢዮት ማንቸስተር ዩናይትድ እንደሚዘዋወር በቪዲዮ ፍንጭ ሰጥቷል ተብሏል። በጣሊያን የሚገኝ አንድ ደጋፊ ከራቢዮት ጋር ባደረገው ቆይታ ይህንን ብሏል። ከጁቬንቱስ ምርጥ ተጫዋች ራቢዮት ጋር ነኝ አብሬ ያለሁት። በኢንግላንድ መልካሙን ሁሉ ተመኘውልህ ብሎታል። ራቢዮትም ከዚህ ንግግር በኋላ ምስጋናውን ገልጾ ተለያይተዋል ተብሏል። ኮዲ ጋክፖ እና አልቫሮ ሞራታ በዩናይትድ አጥቂ የስም ዝርዝር ውስጥ ከሚገኙ ተጫዋቾች መካከል ናቸው። ነገር ግን ማን ዩናይትድ አሁንም ከፍተኛ የዝውውር ኢላማቸው የሆነውን ፍሬንኪ ዲዮንግን በማደን ላይ እያሉ በሌሎች ስምምነቶች ላይ ብዙ ገንዘብ ለመክፈል ፈቃደኛ ያለመሆን ነገር ይታያል ተብሏል። ክርስቲያኖ ሮናልዶ ወደ ካሪንግተን የልምምድ ማዕከል ከተመለሰ በኋላ ሙሉ በሙሉ ፕሮፌሽናል በመሆን የልምምድ ክፍለ ጊዜውን በተገቢ ሁኔታ አከናውኗል። ነገር ግን ሮናልዶ ከነዚህ የካሪንግተን የቡድን ቆይታ ውስጥ ያሳያቸው የመነጫነጭ ድርጊቶች በመልቀቅ እንደሚፈልጉ በግልጽ ያሳበቀ ነበር ተብሏል። ጄምስ ጋርነር በቀጣዮቹ ቀናት ማንቸስተር ዩናይትድ የመልቀቅ እድሉ ከፍተኛ ነው። ከ3 እስከ 4 የሚጠጉ የፕሪሚየር ሊግ ክለቦች ተጫዋቹን ለማስፈረም ፍላጎት አላቸው። ቶተንሃሞች ፍላጎት የነበራቸው ቢሆንም አሁን ባለው ሁኔታ የሚያስፈርሙት አይመስልም። ወኪሎች በዚህ በዝውውር ላይ እየሰሩ ነው፣ ንግግሮች በመካሄድ ላይ ናቸውም ተብሏል። አሁን ላይ ለአርሰናል ወሳኝ የሆነ የዝውውር ፍላጎት የአንጋፋ ተጫዋች ማምጣት ነው። ልክ ተጫዋቹን ከቡድናቸው አሰናብተው ሲያበቁም አዳዲስ ተጫዋቾችን በመፍጠር ሊያስፈርሙ ይታያል ተብለዋል። አርሰናል ፔፔን፣ ናይልስንና ቤለሪንን መሸጥ ይፈልጋልም ተብለዋል። ዚንቼንኮ ስለ ጋብሪኤል ማርቲኔሊ ይናገራል። እሱ የማይታመን ተጫዋች ነው። ለእኛ ልክ እንደ diamond ነው። ማርቲኔሊ በዚህ በወጣትነት አስደናቂ ጥራት ያለውና ተጫዋች ነው። የክለባችንም የወደፊት ኮከብ የመሆን ተስፋ እንዳለው እርግጠኛ ነኝ ብለዋል። ሚኬል አርቴታ ስለ ማርቲኔሊ ይናገራል። ይህ ልጅ በፍጥነት የሚያድግበት መንገድ አስደናቂ ነው። ለማሸነፍ ያለው ረሃብ ይገርማል። በየቀኑ ባህሪው እና ችሎታውን የተሻለ ለማድረግ ጠንክሮ ይሰራል። እናም እያንዳንዱን ጨዋታ የመጫወት ከፍተኛ ፍላጎትና ተነሳሽነት አለው ሲልም ተናግሯል። ማንቸስተር ዩናይትዶች ሃኒባል መጅብሪን በውሰት ወደ በርሚንግሃም ለመላክ ከስምምነት ደርሰዋል። ሚልዎል፣ ሚድልስብሮ እና ዌስትሃም እንዲሁም ሃኒባል ለማስፈረም ፍላጎት የነበራቸው ክለቦች ነበሩ። ነገር ግን ክለብ ከበርሚንግሃም ጋር ከስምምነት ደርሰዋል። ማንቸስተር ዩናይትዶች ሃኒባል መጅብሪን በውሰት ለማስፈረም የፈለገ የትኛውንም ክለብ ቋሚ የመጫወቻ ጊዜ ማረጋገጥ እንዳለበት በድርድሩ አስታውቀዋል። ሉካስ ዲኜ ስሙ ገራሚ ታሪክ አስመዝግቧል። በፕሪሚየር ሊጉ ለኤቨርተን እየተጫወተ ለአስቶን ቪላ በራሱ ጎል ላይ አስቆጥሯል። ለአስቶን ቪላ እየተጫወተም ለኤቨርተን ራሱ ላይ ጎል አስቆጥሯል። ሉካስ ቫስኬስ ከሪያል ማድሪድ ጨዋታ በኋላ ወደ ላሊጋው ካደገ ቡድን ጋር የሚደረግ የመጀመሪያ ሊግ ጨዋታ ከባድ እንደሚሆን ብናውቅም በትዕግስት ቆይተን በመፋለም ብዙ እድሎችን ፈጥረናል። ቡድኑ በራስ የመተማመን ስሜቱን ጠብቆ ማሸነፍ ተገቢ ነበረ። የአንቸሎቲ በጣም ጥሩ quality ው በእቅዱ መሰረት መቀጠልና ተጫዋቾቹ እንዲጫወቱ እድል መስጠት ነው። በዚህም ሂደት እንደምንቀጥል ተስፋ አድርጋለሁ። እናም ጎል አስቆጥሬ ቡድኑን በመርዳት በመቻሌ ደስተኛ ነኝ ብለዋል። ቫልቬርዴ ይናገራል። ሊጉ በድል መጀመራችን አስፈላጊ ነበር። በዚህ ስታዲየም በአስደናቂ ቡድን ጋር መጫወት ከባድ ነበር። ነገር ግን ነገሮችን በትዕግስት ጠብቀን ሁለት ጎሎች አስቆጠርን። አላባ ጨዋታውን የመጣው ግብ ለማስቆጠር ብቻ ነው።
አላባ ለእኛ ለወጣቶች መሪና መነሳሻ የሆነ ተጫዋች ነው። ለአላባ ደስተኛ ነኝ። ከመጣበት ቀን ጀምሮ የቡድኑ መሪ ሆኖ ቆይቷል። ካሪም በሁለተኛ አጋማሽ መልበሻ ክፍል ውስጥ ታጋሽ መሆን እንዳለብንና ግቦችን እንደምናስቆጠር ሲነግረን ነበር ሲልም ተናግሯል። ካርሎ አንቸሎቲ ይናገራሉ። ቹዋሜኒና ካማቪንጋ በልምምድ ላይ ከነሱ የምናውቃቸው quality ዎች አላሳዩም፣ ነገር ግን ሜዳ ላይ ጥሩ ነበሩ። ሁለቱም ወጣት ናቸው፣ እናም ይህ ማሊያ ከባድ ነው። የማልክደው ነገር ግን አሁን ሁለቱም በጣም ጥሩ ተጫዋቾች ናቸው። ካማቪንጋን ያጣሁበት ምክንያት ቢጫ ካርድ ስለነበረበት ነው ብሏል። ጨዋታውን በመጥፎ ጀመረን እና ውስብስብ ሆኖብን ተቸግረን ነበረ። ነገር ግን ጥሩ ባይሆንም በቡድኑ ብቃት ረክቻለሁ። አልሜሪያ በጥሩ ሁኔታ ሲከላከል እና የተከላካይ መስመራቸውን ብዙ ኳሶችን block ሲያደርግ ነበረ። በሁለተኛው አጋማሽ ድካም ድካም ተሰምቷቸዋል ስለነበረ ጨዋታውን ተቆጣጥረው ልምዳቸውን ተጠቅመውበታል። ሀዛርድ ጥሩ ነበረ። በሰዓቱ ቦታ ስላልነበረው ነገሮች ቀላል አልነበሩለትም። ነገር ግን የራሱ የሆነ እንቅስቃሴ ነበረው። ጥሩ ልምምድ እያደረገ ሲሆን በዚህ ዓመት ያገኛቸውን እድሎች ይጠቀማል። አሴንሲዮ የሪያል ማድሪድ ተጫዋች ነው። በዚህም ነገር በሚገባ አምናለሁ። መጫወት የሚገባው ከሆነ ይጫወታል። ያስቆጠራቸውን ግቦችና ያለፈው የውድድር ዓመት ያደረገውን ማስታወስ አለብን። ምን እንደሆነና ውሳኔ ምን እንደሚያደርግ ለማየት እስከ August 31 ድረስ መጠበቅ አለብን ብለዋል። ቫስኬስ የቡድኑ አካል ነው። ቡድኑን ለመርዳት ሁል ጊዜ ዝግጁ ነው። ምሽትም በጣም ጠቃሚ ግብ አስቆጥረዋል። ቫስኬስ በእግር ኳስ ሙያው ልምድ ያለው ሲሆን ስራውን ይቀጥላል። ቤንዜማና ክሩስ በሰዓቱ ከኳሱ ጀርባ ነበሩ፣ ነገር ግን አላባ ቅጣት ምቱን እንዲመታ ወስነዋል ብለዋል። የመድፈኞቹ ምክትል አምበሎች ማን ናቸው? ካለፈው የውድድር ዓመት ፍጹም ተቃራኒ በሆነ መልኩ ጥሩ ጅማሮን እያደረገ የሚገኘው መድፈኞቹ ማርቲን ኦዴጋርድን ከአዲሱ የውድድር ዓመት መጀመር አስቀድሞ በአምበልነት መሾማቸው ይታወሳል። አሰልጣኝ ሚኬል አርቴታ ኦዴጋርድ በማይኖርባቸው አጋጣሚዎች ግራኒት ዣካ በሁለተኛው እንዲሁም ገብርኤል ጀሱስ በሶስተኛ አምበልነት ቡድኑን እንዲመሩ መምረጡ ይፋ ተደርጓል። ቸልሲዎች የኤቨርተን አጥቂ የሆነው አንቶኒ ጎርደንን በዚህ የዝውውር መስኮት ማስፈረም ይፈልጋሉ። ሆኖም ትናንት ምሽት ቼልሲ ለኤቨርተን የ40 ሚሊዮን ፓውንድ ጥያቄ ቢያቀርብም ኤቨርተን ውድቅ አድርጎታል ተብሏል። ቶማስ ቱሄል በዚህ የዝውውር መስኮት አንድ ተጨማሪ ተጫዋች ይፈልጋል። ቶማስ ቱሄል እስካሁን ድረስ ለማስፈረም እያሰባቸው ያሉት ተጫዋቾች ከባርሴሎና ኦባሚያንግ፣ ከሌስተር ፎፋና፣ ከኢንተር ካሳዴይ፣ ከኤቨርተን አንቶኒ ጎርደን። ቸልሲዎች ሪስ ጄምስን በከፍተኛ ዋጋ የመሸጥ ፍላጎት አላቸው። በሪስ ጄምስ ምትክ የኤቨርተኑን አጥቂ አንቶን ጎርደንን ለማስፈረም ይፈልጋሉ። ኤቨርተን ለአንቶን ጎርደን 50 ሚሊዮን ፓውንድ ይፈልጋሉም ተብሏል። ቸልሲዎች ለአንቶኒ ጎርደን 40 ሚሊዮን ለመክፈል ፈቃደኛ ናቸው። ነገር ግን ኤቨርተን አንቶኒ ጎርደንን በ40 ሚሊዮን ፓውንድ ለመልቀቅ ፈቃደኛ አይደሉም። ቢያንስ ለተጫዋቹ 50 ሚሊዮን ፓውንድ ይፈልጋሉ። ባርሴሎና ውስጥ ዴምቤሌና ፋቲ ሊጎዱ ስለሚችሉ ባርሴሎና ሜምፊስና ኦባሚያንግ ለመሸጥ ፈቃደኛ አይደሉም። ነገር ግን ቸልሲ ለኦባሚያንግ 25 ሚሊዮን ፓውንድ ቢያቀርቡም ባርሴሎናዎች ኦባሚያንግን ለመሸጥ ይገደዳሉ። የማይሸጥ ከሆነ ጁሊየስ ኮንዴን ላሊጋው ላይ ማስመዝገብ ይችላል ተብሏል። ኤቨርተኖች በአንቶኒ ጎርደን ዝውውር ከ50 ሚሊዮን በታች አይፈልጉም። ቶተንሃምና ኒውካስል እሱን ለማስፈረም ፍላጎት ቢኖራቸውም ኤቨርተኖች የጠየቁትን ዋጋ የመክፈል ፍላጎት የላቸውም ተብሏል። ቸልሲዎች ያቀረቡትን የ40 ሚሊዮን ጥያቄ ውድቅ ተደርጎባቸዋል። ቸልሲዎች ሌላ ጥያቄ ያቀርባሉ ተብሎም ይጠበቃል። ኤቨርተኖች አርማንዶ ብሮጃን የማስፈረም ፍላጎት አላቸው፣ ግን ቸልሲዎች ብሮጃን የዝውውር አካል ማድረግ አይፈልጉም። ብሮጃም እንደገና በውሰት ከቸልሲ መውጣት አይፈልግም ተብሏል። ፒየር ኤምሪክ ኦባሚያንግ ለባርሴሎና ቋሚ 11 አስፈላጊ ተጫዋች አይመስልም። ምክንያቱም ባርሴሎናዎች የሚጫወቱት በ4-3-3 formation ስለሆነ ነው። የፊት መስመሩ ላይ ደግሞ ዴምቤሌ፣ ራፊኒያና ሌዋንዶስኪ ይመሩታል። ስለዚህ ጋቦናዊ ተጫዋች በቋሚ የመጫወት እድል አያገኝም። እናም ቸልሲ የሚመራበት እድል በአሁኑ ሰዓት እየሰፋ ነው ተብሏል። ካሉም ሁድሶን ኦዳይ በጨዋታ ላይ ይኖራል ተብሎ አይጠበቅም። ምክንያቱም ደግሞ አንዳንድ የውሰት ውል ዝውውሮች እየቀረቡለት ነው። ኦዶይ ቢሆንም በውሰት ቸልሲ መልቀቅ ይፈልጋል ተብለዋል።
ዌስትሃም ኤመርሰን ፓልሜሪን ከቸልሲ በውሰት ማስፈረም ይፈልጋል። ነገር ግን ቸልሲዎች ከዚህ በኋላ ማንንም ተጫዋች ከክለባቸው በውሰት እንዲወጣ አይፈልጉም ተብሏል። ቸልሲዎች በዚህ ሳምንት በዝውውር መስኮቱ ምን ምን ሊያደርጉ ይችላል የሚለው፣ ቸልሲ ፍሬንክ ዲዮንግን ለማዘዋወር እስከ መጨረሻ ቀን ድረስ ይሞክራል። ቸልሲዎች በዚህ ሳምንት ለዌስሊ ፎፋና ዝውውር ለሌስተር ሲቲ አዲስ ጥያቄ ያቀርባል ተብሎ ይጠበቃል። ቸልሲ ሳምንቱ ለኦባሚያንግ ዝውውር ቁልፍ ሳምንት ነው። ቸልሲ አሁንም ቢሆን ኦባሚያንግን ማዘዋወር ይፈልጋል። ቸልሲዎች በዚህ ሳምንት ለሴዛር ካሳዴይ አዲስ ጥያቄ ያቀርባሉ። ቴንሃግ የተጫዋቾቹን እረፍት ሰርዘዋል። የማንቸስተር ዩናይትድ ኤሪክ ቴንሃግ ቡድናቸው ባሳለፈው ቅዳሜ ብሬንትፎርድ የ4-0 ሽንፈት ካስተናገደ በኋላ ተጫዋቾቻቸው በነበራቸው የእረፍት ጊዜ በመሰረዝ ልምምድ እንዲሰሩ ማድረጋቸው ይፋ ተደርገዋል። ተጫዋቾቹ በትናንትናው ዕለት በጊዜ ወደ ካሪንግተን ልምምድ ማዕከል እንዲመጡ ጥብቅ ትዕዛዝ ሆላንዳዊ አሰልጣኝ አስተላልፈው እንደነበረ ተነግሯል። ዩናይትድ በመክፈቻ ሁለት የሊግ ጨዋታዎችን ሽንፈት ሲያስተናግድ ከ201 ዓመት በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል። ቀጣይ በየሳምንቱ መጨረሻ በሊግ ጨዋታውን የሚያደርገው ከታሪካዊ ተቀናቃኙ ሊቨርፑል ጋር መሆኑም ይታወቃል። የአንቶኒ ዝውውር ጉዳይ፣ ማንቸስተር ዩናይትዶች ከዚህ ቀደም ለአንቶኒ ዝውውር ለአያክስ 60 ሚሊዮን ዩሮ አቅርበዋል። አያክሶች ደግሞ ለዝውውሩ 80 ሚሊዮን ዩሮ ይፈልጋሉ። ዩናይትዶች በዝውውሩ የማጠናቀቂያ ቀናት ከዚህ ባነሰ ገንዘብ ተጫዋቹን እንደሚያስፈርሙት ተስፋ አድርገዋል። ፋብሪዚዮ ሮማኖ እንዳለው በርናርዶ ሲልቫ ባርሴሎና ለመቀላቀል ዝግጁ ነው። ሆኖ በርናርዶ በሚቀርበው ጥያቄ ማንሲቲ ደስተኛ እንዲሆን ይፈልጋል። ክለቡን አክባሪ መሆኑም ይፈልጋል ተብሏል። ማርሴ ቫን ደክራር፣ ማንቸስተር ዩናይትድ ለፍሬንክ ዲዮንግ ያቀረበው የዝውውር ጥያቄ ጊዜው እንዳለፈበት ከጠንካራ ምንጮች ተሰምቷል። እና በተቻለ ፍጥነት አሁን እንደገና አዲስ ንግግር መጀመር አለበት። ማንቸስተር ዩናይትድ ተጫዋቹን ኢኮኖሚያዊ ፍላጎት ለማሟላት መስራት ይኖርባቸዋልም ብለዋል። ኤሲ ሚላኖች ሀኪም ዚያችን ለማስፈረም እያሰቡ ነው። በተመሳሳይ ማን ዩናይትዶች እሱን የማስፈረም ፍላጎት አላቸው። ነገር ግን እስካሁን ምንም አይነት ይፋዊ ጥያቄ ለቸልሲ አልቀረበለትም። አጫጭር የዝውውር መረጃዎች ስንመለከት ጋቦናዊ አጥቂ ፒየር ኤመሪክ ኦባሚያንግ በባርሴሎና ቤት የቋሚነት ቦታ ለማግኘት መቸገሩን ተከትሎ ቀድሞ በቦሩሲያ ዶርትመንድ ያሰለጠኑት የቼልሲው አሰልጣኝ ቶማስ ቱሄል ወደ ስታምፎርድ ብሪጅ ሊያመጡት እየጣሩ መሆኑ ታውቋል። ብሉግራናዎቹ ለ33 ዓመቱ አጥቂ ከ23 ሚሊዮን ፓውንድ በታች የዝውውር ሂሳብ የመቀበል ፍላጎት እንደሌላቸው ግን ይፋ ተደርጓል። ማንቸስተር ዩናይትድ የብራይተን ሆቭ አልቢዮን አማካኝ ሞይስ ካይሴዶ ለማስፈረም በሚደረገው ጥረት የአርሰናልና ዌስትሃም ዩናይትድ ተፎካካሪ ክለብ ሆኖ ብቅ ማለቱም ይፋ ተደርጓል። በሌላ በኩል ማንቸስተር የሮናልዶ ኮንትራት ለማቋረጥ እያሰበ ነው የሚል ዜና አስተባብሏል። የፍሬንች ሊግ ዋን ተሳታፊ ክለብ ኒስ የ28 ዓመቱን ብራዚላዊ የግራ ተከላካይ ኤመርሰን ፓልሜሪን ከምዕራብ ለንደኑ ክለብ ቼልሲ የማስኮብለል ፍላጎት እንዳለው ይፋ ተደርጓል። ኤቨርተን የላሊጋውን ተሳታፊ ክለብ ቪላሪያል ሴኔጋላዊን አማካይ የ21 ዓመቱን ኒኮላስ ጃክሰን ለማስፈረም እንቅስቃሴ መጀመሩ ተነግሯል። የኡናይ ኤምሬ ቡድን ለተጫዋቹ 27 ሚሊዮን ፓውንድ የዝውውር ሂሳብ ይፈልጋልም ተብሏል። ዌስትሃም ዩናይትድ የሴሪያው ተሳታፊ ክለብ ስፔዥያ ፖላንዳዊን ተከላካይ ጃኮብ ኪዊዮር ለማስፈረም እንቅስቃሴ መጀመሩ ተነግሯል። የተጠናቀቀው የውድድር ዓመት የሴሪያው ባለክብር ኤሲ ሚላን የ22 ዓመቱ ተጫዋች ፈላጊ መሆኑም ብቅ ብሏል። ኢትዮጵያ ንግድ ባንክ ድል ቀንቶታል። ኢትዮጵያ ንግድ ባንክ የሴቶች ቡድን በሴካፋ ዞን ለሚደረገው የአፍሪካን ሻምፒዮንስ ሊግ ኢትዮጵያን ወክለው ከዛንዚባሩ ዋሪየርስ ኩዊን ጋር የመጀመሪያ ምድብ ጨዋታ አድርገዋል። ኢትዮጵያ ንግድ ባንክ ጨዋታውን በሰፊ ጎል ልዩነት 9-0 ማሸነፍ ችሏል። ለኢትዮጵያ ንግድ ባንክ ጎሎችን ልማደኞቹ ጎል አስቆጥረዋል። ሎዛ አበራና መዲና አወል አስቆጥረዋል። ጨዋታውም 9-0 ተጠናቋል። የጎሎቹ ባለቤቶችና ደቂቃዎቹ ስንመለከት መዲና አወል በ9፣ በ24፣ በ30 እና በ33 አራት ጎል ስታስቆጥር ሎዛ አበራ በ41፣ በ70፣ በ74፣ በ77፣ በ81 አምስት ጎሎችን አስቆጥራለች። የኢትዮጵያ ንግድ ባንክ በቀጣይ ከፎፊላ እግር ኳስ ክለብ ጋር ሐሙስ የምድባቸው ሁለተኛ ጨዋታ ያደርጋሉም ተብሏል።
የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት የመጨረሻ ጨዋታ ሊቨርፑል ከክሪስታል ፓላስ 1 እኩል ተለያይተዋል። የሊቨርፑልን ጎል ያስቆጠረው ዲያዝ በ57ኛ ደቂቃ ላይ ሲያስቆጥር፣ ክሪስታል ፓላስ በ32ኛ ደቂቃ ላይ ዛሃ ባስገባው ጎል 1 አቻ ተለያይተዋል። በሌላኛው ደግሞ በጣሊያን ሴሪኤ ሄላስ ቬሮና በናፖሊ 5-2 ሲሸነፍ፣ ጁቬንቱስ ሳሱኦሎን 3-0 በማሸነፍ የመጀመሪያ ጨዋታውን በድል ጀምሯል። በስፔን ላሊጋ አትሌቲክ ቢልባኦ 0-0 ከማዮርካ ሲለያዩ፣ ሄታፌ በአትሌቲኮ ማድሪድ 3-0 ስትሸነፍ፣ ሪያል ቤቲስ ኤልቼን 3-0 ማሸነፍ ችሏል። የአካዳሚው ምርጥ ጄምስ ጋርነር ከማንቸስተር ዩናይትድ የሽያጭ ዝርዝር ውስጥ እንደተካተተ ተረጋግጧል። ማንቸስተር ዩናይትዶች ጄምስ ጋርነርን በክረምቱ የዝውውር መስኮት ለመሸጥ እየፈለገ ነው እና ይህንንም ማንቸስተር ዩናይትዶች እንዳልጠበቁት ተናግረዋል። ማንቸስተር ዩናይትድ ጄምስ ጋርነር እንደማይሸጥ ተጫዋች ሲቆጥሩት ነበረ። ሳውዛምፕተን ይህንን ወጣት አማካኝ ለረጅም ጊዜ ሲከታተል የቆየ ሲሆን እሱን ለማስፈረም በሚደረገው ፉክክር ውስጥ ገብተዋል። የኮንቴ ክለብ ቶተንሃምም ጋርነርን ለማስፈረም ይፈልጋል። ነገር ግን ተጫዋቹ ላይ በተለጠፈ ዋጋ ምክንያት ጥያቄ ያቀርባሉ ተብሎ አይጠበቅም። በቡድኑ አልተወደደም። በአሰልጣኝ ኦሌ ጉናር ሶልሻየር ዘመን ከሌስተር ሲቲ ወደ ኦልድትራፎርድ ከከተመ በኋላ ወደ አምበልነት ባጅ ለመረከብ ጊዜ ያልፈጀበት ሃሪ ማጓየር በተለያዩ ጨዋታዎች ላይ የአመራርነቱ ሚና አለመወጣቱን ስንታዘብ ከርመናል። ሳሙኤል ሎካርት አገኘሁት ባለው መረጃ መሰረት ኤሪክ ቴን ሃግ ሃሪ ማጓየርን አምበል አድርጎ ለማቆየት መወሰኑ ሙሉ በሙሉ በቡድኑ ተጫዋች የተደገፈ እንዳልሆነና በርካታ የክለቡ እንቁ ተጫዋቾች የማጓየር የአምበልነት ደረጃ እና የቦታ ሚናውን አለመለዋወጥ ችግር አሁንም ቢሆን እንዳልተወደደና የቀጣይ ዓመት ሚናውን ጥርጣሬ ውስጥ እንደሚያስገባም ተዘግቧል። ኖቲንግሃም ፎረስት ባለፉት 48 ሰዓት ኢማኑኤል ዴኒስ በ20 ሚሊዮን አስፈረመ። ቼክ ኮያቴ በነጻ ዝውውር አስፈረመ። ሬሞ ፍሬውለር በ7.5 ሚሊዮን አስፈረመ። ኔል ሙፖይ በ15 ሚሊዮን በቅርቡ ያስፈርማል ተብሏል። ፋቢዮ ካልቫው እና ሃቪየት ኦሊዮት አሁን ለ Golden Boy ሽልማት እጩ ሆነው ቀጥለዋል። የዚህ ሽልማት እጩ በየወሩ 20 ሰዎች የሚቀነሱ ሲሆን አሁን ሁለቱ በቀሪው 60 እጩ ውስጥ አሉ። የ Golden Boy ሽልማት አሸናፊው በዚህ ዓመት መጨረሻ ይፋ ይሆናልም ተብሏል። ኤዱ ጋስፐር የ sporting ዳይሬክተርነት ስራ ከተረከበ በኋላ አርሰናል በዝውውሩ ክፍያ ከ109 ሚሊዮን ፓውንድ በላይ ማግኘት ችሏል። ይህም በአማካኝ ሲሰራ ከአንድ ተጫዋች ከ4 ሚሊዮን ፓውንድ በላይ ያገኛል ተብሏል። ፕሪሚየር ሊጉ በአዲስ መልክ በተመሰረተ በ30 ዓመት እያከበረ ይገኛል። ባለፉት ብዙ ነጥቦችን መሰብሰብ የቻሉ ክለቦች ከ1 እስከ 10 ያሉትን ስንመለከት በአንደኝነት የተቀመጠው ማንቸስተር ዩናይትድ 2366 ነጥቦች በመሰብሰብ ከፕሪሚየር ሊግ ክለቦች አንደኛ መሆን ችሏል። ሁለተኛ ላይ አርሰናል 2147፣ ሶስተኛ ቸልሲ 2142፣ ሊቨርፑል 2110፣ አምስተኛ ቶተንሃም 1791፣ ስድስተኛ ማንሲቲ 1635፣ ሰባተኛ ኤቨርተን 1574፣ ስምንተኛ ኒውካስል 1414፣ እንዲሁም ዘጠነኛ አስቶን ቪላ 1361፣ 10ኛ ላይ ዌስትሃም 1258 በደረጃ ተቀምጠዋል። የኢትዮጵያ እግር ኳስ ፌዴሬሽን ለሚካሄደው ፕሬዝዳንታዊና የስራ አፈጻጸም ምርጫ ዝግጅት በማጠናቀቅ ላይ መሆኑ አስመራጭ ኮሚቴው አስታውቋል። ምርጫው አስፈጻሚ ኮሚቴ ከሐምሌ 5 እስከ 19 2014 ዓ.ም እጩዎችን ሲመዘግብ እንደቆየ እንዲሁም የእጩዎቹን አግባብነት ከመረመረ በኋላ ሶስት ለፕሬዝዳንትነት የሚወዳደሩ እጩዎችን፣ 26 ደግሞ ለስራ አስፈጻሚነት የሚወዳደሩ እጩዎች ይፋ ማድረጉን ምርጫ አስፈጻሚ እና ይግባኝ ሰሚ ኮሚቴዎችን በጋራ በሰጡት አስተያየት መግለጫ ላይ ተናግረዋል። እጩዎቹን በተመለከተ እንዲሁም በሌሎቹ ቅሬታ በተነሳባቸው ጉዳዮች ላይ ይግባኝ ከሚለው ሰሚው ኮሚቴ ውሳኔ ማስተላለፍ አስታውቀዋል። ሁሉም የምርጫ አስፈጻሚ ኮሚቴ ክንውኖች ለካፍና ፊፋ ሪፖርት እንደሚደረግና ምርጫውን በታቀደለት ጊዜ ነሐሴ 22 2014 ዓ.ም በጎንደር ከተማ ለማካሄድ እየተሰራ መሆኑ የኮሚቴው አባላት ተናግረዋል። ከአስመራጭ ኮሚቴው አግባብነት ጋር እየተነሱ ያሉ ቅሬታዎች በተመለከተ አስመራጭ ኮሚቴው ማብራሪያ የሰጠ ሲሆን ሁሉም ሂደቶችን የኢትዮጵያ እግር ኳስ ፌዴሬሽን የመተዳደሪያ ደንብ እና ፊፋ የምርጫ ሕግ ተንተርሶ መሆኑንም በመግለጫው አመልክቷል።
ምርጡ የፊት መስመር ጥምረት ወደ ጸብ። ሁላችንም እንደምናውቀው ይህ የፊት መስመር ጥምረት ከዓለማችን ምርጥ የፊት መስመር ጥምረቶች አንዱ ነው። ኔይማር፣ ምባፔ፣ ሜሲ። ይሁን እንጂ ሰሞኑን በፒኤስጂ መልበሻ ክፍል ውስጥ ሰላም የሚባል ነገር እንደሌለ ብዙ ዘገባዎች እየወጡ ይገኛሉ። በተለይ በመልበሻ ክፍል ውስጥ መከፋፈል እንዳለም እየተነገረ ይገኛል። እንደሚታወቀው ከወራት በፊት ምባፔ ወደ ሪያል ማድሪድ ለማምራት ተቃርቦ ነበር። ነገር ግን ፒኤስጂ በብዙ ጥቅማ ጥቅሞችና መደለያዎች እሱ ማቆም ችለዋል። ከእነዚህ ጥቅማ ጥቅሞች ውስጥ በፒኤስጂ አመራር ውስጥ እንደ አንድ የቦርድ አካል መሳተፍ ነው። ከሰሞኑ ምባፔ ለፒኤስጂ የቦርድ አካላት ኔይማርን እንዲሸጡ ተናግሮ ነበረ። ይህም ኔይማርን ደስተኛ አላደረገውም። እንደ ዘገባውም ከሆነ ምባፔ በሜሲና ኔይማር ቅርርብ ደስተኛ አይደለም። በፒኤስጂ መልበሻ ክፍል ውስጥ ግልጽ መከፋፈል መኖር እየተነገረ ይገኛል። ምባፔና ሀኪሚ የቅርብ ጓደኞች ሲሆኑ በኔይማርና ሜሲ ግን ብዙ ደስተኛ አይደሉም። ቅዳሜ ሞንፔሊን ባሸነፈበት ጨዋታ ክፍፍል ለመኖሩ ብዙ ማሳያዎች ነበሩ። አንደኛ፣ ፔናልቲ ለመምታት ምባፔና ኔይማር የነበረው ሽኩቻ፣ ኔይማርና ምባፔ አንዳቸው ለአንዳቸው ኳስ ከማቀበል ይልቅ ወደ ጎል መሞከር፣ ምባፔ የሜሲ ትንሽ ትከሻ ገፍቶ ማለፍ፣ ምባፔ ለሜሲ ኳስ ሲደርሰው በግልጽ ንዴቱን ማሳየት፣ በጨዋታው ወቅት ምባፔ ኔይማርንና ሜሲን ለጎሪጥ መመልከቱም። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።